በረካቱ ውድ ተመልካቾቻችን እንደምን አላችሁ? በያላችሁበት ሰላማችሁ ይብዛ። ማን ነው እንደኛ ማለት ነው የፍርኖ ዱቄት በውጭ ሀገር ላይ ማለት ነው የፍርኖ ዱቄት እንጀራ የሚበላ ማን ነው? የጋገረ የሚበላ ማለት ነው። ይኸውላችሁ ትኩስ እንጠፍላችሁ። ያው የፍርኖ ዱቄት እንጀራ አይመስልም፣ በጣም ነው የሚያምረው። ያው እንግዲህ ደግሞ አቦካኩን የምትፈልጉ ካላችሁ ቪዲዮ እንሰራለን ማለት ነው። እና የሚጋግረው ደግሞ እኔ እንዳልመስላችሁ ያው አግዞኝ ነው። ግን ይኸው አሁን እንመልከት እንዴት እንደምታሰፉ ማለት ነው። በውጭ ሀገር እንጀራ እንዴት እንደምትበሉ እንደ ቆይ ለይህ እንጂ ስታሰፋ ማሻአላ ማሻአላ። ይኸውላችሁ በቆንጆ በዚህ መልኩ ነው። አሁን ግጣሙ በዚህ መልኩ ነው። አሁን ደግሞ ሲወጣ አብረን እናያለን ማለት ነው። ያው ሊጥ ማብኪያችንም እንደ ሀገራችን ነው። እንደምታዩት ባሊ ነው የሚባለው፣ ባሊ ልክ ባቅማችን ማለት ነው። እና ያው የሀበሻ ምግብ እንበላለን ማለት ነው። ብረት ድስቱ ደግሞ ያው አልጫ እየሰራን ነው። አልጫ መስራት አስለምጅኝ እንዳትሉ ግን የሚጠፋው ስለሌለ ይኸውላችሁ አይበቃውም እንጀራ። ይሄው በዚህ መልኩ ነው የሚባረደው። እንደ ሀገራችን ሞሰብ ስለሌለ ማለት ነው። ማስቀመጫዋ ደግሞ ያው እንደ ሀገራችን ስፌት ባትሆንም እቺ ናት ማለት ነው። እና ይኸው አንሳው ሞልቶባል። አላለቀም።
እስኪ ገዙን አብሮነት ደስ ይላል።
ምን ይታገዛል? ጨርሰሃል እኮ ለነገሩ ግማሽ ነው ነኝ የጋገርኩት፣ ግን ሲታይ ትንሽ ይመስላል እንጂ ብዙ ነው። ለማንኛውም የፍርኖ ዱቄት እንጀራ ይሄን ይመስላል። በጣም ነው የሚያምረው። ሀቂቀተን በጣም ደስ ይላል። ቀረብ አላልኩትም እንዴ?
አብዛኛውን እኔ ነኝ የጋገርኩት።
ያው አግዞኝ ነው፣ ዝም በሉት። ይኸው ያኔ እኔ ሳየው ያምራል፣ በካሜራው ደግሞ አያምርም።
እሱን ለተመልካች ተይ።